ሚካኤል ድረስልኝ ብለህ ጠርተኸው ገና ስሙን ሳትጨርስ መልአኩ ሚካኤል አጠገብህ ነው ያለው። የእኛን ሀሳብ ያህል ፈጣኖች ናቸው። ፈጥነው ይደርሳሉ። ተናግረን ሳንጨርስ ማለት ረቂቃን ናቸው። የዓመቱ ህዳር ሚካኤል ሲሆን፣ ሰኔ ሚካኤል ሲከበር ሚካኤል የት ነው የሚሄደው ብለው የሚጨንቃቸው ሰዎች አሉ። ከኔ ጋር ናቸው። የሚጨንቃቸው እንደ ሚካኤል እንዴት ያዳርሰዋል? ጳጳስ መሰላችሁ እንዴ? መልአክ እኮ ነው። ሚካኤል በሁሉ ቦታ ላይ እንዴት ሊገኝ ይችላል? በሁሉ ቦታ የሚገኘው ማን ነው? ማን ነው? እግዚአብሔር ነው። መላእክት በሁሉ የሞሉ ናቸው ወይ? ምን ማለት ፈልጋችሁ ነው? እዚህ ሚካኤል እዚህ ሚካኤል ብላችሁ ስትጠሩ ሚካኤል የት ይሄዳል የሚሉ ሰዎች። እኔ በጣም የሚገርመኝ ወደ መልሱ ሳልመጣ ሰዎች ለሚካኤል የሚያነሱትን ጥያቄ ለሰይጣን ሲሆን አያነሱትም። ለምሳሌ እዚህ ሰፈር ያለን ሰው ኃጢአት ሲሰራ ኃጢአት እንዲሰራ የሚፈትነው ማን ነው? መልሱልኝ። ሌላ ሰፈር ያለውንስ ማንም የሚፈትነው? ከሀገር ውጭ ያለውንስ? ሰይጣን በሁሉ ቦታ የሞላ ነው እንዴ ብለው ሰዎች አይጠይቁም። ለሰይጣን ሲሆን አይጠይቁም። ለሚካኤል ሲሆን ነው ደማቸው የሚፈ በጣም ይገርማል። ለሚካኤል ስንዘምር የሚናደዱ ሰዎች ለሰይጣን ሲሆን ግን አይበሳጩም። እነሱ ራሱ ይዘምራሉ። ጠላቴ ሆይ ድል ነሳው፣ ጠላቴ ሆይ ጉድ አደረኩ የሚል መዝሙር አላቸው። ጠላቴ የሚሉ ማን ነው? ዲያብሎስን ነው። ጠላቴ ሆይ ደስ አይበል ብለህ ለሰይጣን የምትዘምር ከሆነ ሚካኤል ሆይ ደስ ይበል ብለህ መዘመር ይቻላል አይቻልም? ሰይጣን ከኔ ዞር በል ከኔ ሂድ ብሎ መዘመር ከተቻለ ናና ሚካኤል ናና ብሎ መዘመር ሳይቻልም? ይቻል። ለሰይጣን የተሰጠ ድል ለምንድን ነው ለመላእክት የሚነሳው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን በዕድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ በሚኖረን አጭር ሰዓት በመዝሙረ ዳዊት መዝሙር 33 ከቁጥር 7 ላይ በሚገኝ ኃይለ ቃል መነሻነት በዛሬው ዕለት በስሙ የተሰበሰብንለትን ሊቀ መላእክት ቅዱስ ሚካኤልን አስመልክቶ ለጥቂት ደቂቃዎች እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን የእርሱ ቅዱስ ፈቃድ ይሁንልን። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ነቢየ እግዚአብሔር ዳዊት በ33ኛው መዝሙሩ ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል በማለት የተናገረው ቃል የትምህርታችን መነሻ ነው። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን እንዲመክረን እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። እስቲ ስለማላያችሁ አንዴ ድምፃችሁን እንድሰማ ከኔ ጋር በሉ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። አዎ፣ ይህንን ቃል ነቢየ እግዚአብሔር ዳዊት በ33ኛው መዝሙሩ ላይ ነው የተናገረው። ስለዚህ በዚህ ቃል ስለ ቅዱሳን መላእክት በአጠቃላይ ሚካኤልን፣ ገብርኤልን፣ ሰባቱን ሊቃነ መላእክት በአጠቃላይ እግዚአብሔርን መላእክት አስመልክቶ ነቢየ እግዚአብሔር ዳዊት የተናገረው ቃል ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል አለ? ያድናቸዋል። የመጀመሪያው በዚህ በነቢዩ ዳዊት ቃል የምንማረው የእግዚአብሔር መልአክ የሚለውን ቃል ነው። እነ ሚካኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል በአጠቃላይ መላእክትን ሁሉ የምናከብራቸው የምንወዳቸው በተፈጥሯቸው መላእክት ስለሆኑ አይደለም። የማን መልአክ ስለሆኑ ነው?
የእግዚአብሔር መልአክ ሚካኤልን የምንወደው፣ የምናከብረው፣ በዓሉን የምንዘክርለት፣ መዝሙር የምንዘምርለት በተፈጥሮ መልአክ ስለሆነ አይደለም። የማን መልአክ ስለሆነ ነው? የእግዚአብሔር መልአክ ስለሆነ ነው። መላእክት ሆነው የእግዚአብሔር መላእክት ያልሆኑ አሉ። ለምሳሌ ሰይጣን በተፈጥሮ ምንድን ነው? መልአክ ነው። ግን አናከብረውም፣ አንዘምርለትም፣ አናመሰግነውም፣ የጸጋ ስግደት አንሰግድለትም፣ ቢለምነን አንሰግድለትም። ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ ብሎ ቢለምነን እንኳን ሂድ አንተ ሰይጣን ብለን እናባረዋለን። ለምን? ሳጥናኤል የማን መልአክ ስላልሆነ? የእግዚአብሔር። ሚካኤል ግን የማን መልአክ ነው? ምዕመናን፣ የእግዚአብሔር መላእክት ነው መካከል ነው። መላእክትን እንድናከብራቸው የሚያደርገን መልአክነታቸው አይደለም፣ ወይም ክንፋቸው አይደለም። እንደውም አንዱ ባለቅኔ ለመልአክ ኢናከብሮ ለእመ አሥረጸ ክንፈ በመጠነ ነዊቆሙ፣ መልአክ በቁመቱ ልክ ክንፉን ስለዘረጋ አናከብረውም። ክንፉን አይተን አናከብረውም። ለምን? ለዖፍ ወለትንትንያ እስመ ክንፍ ቦሙ፣ ወፍና ትንኝም ክንፍ አላቸው። ወበሲበቱ ለሰብእ ኢናከብሮ ቀዲሙ፣ ሰውንም ሽበቱን አይተን አናከብረውም። ምክንያቱም ድንጋይና እንጨትም ሲቆዩ ምን ያወጣሉ? ሽበት ያወጣሉ ብለዋል። ስለዚህ መላእክትን የምናከብራቸው የመጀመሪያው ምዕመናን መላእክት ስለሆኑ ሳይሆን የማን መላእክት ስለሆኑ ነው? የእግዚአብሔር እስከሆኑ እናከብራቸዋለን። ከእግዚአብሔር ሲጣሉ አናከብራቸው። ሰይጣን የከበረ መልአክ ነበረ፣ ብርሃናዊ መልአክ ነበረ። አንዳንድ ሰው ምነው እግዚአብሔር እንደው ሳይቸግረው ሰይጣንን ባይፈጥረው ኖሮ የሚል ሰው አለ። ከኔ ጋር ናችሁ ምዕመናን? አዎ፣ ሰይጣንን ባይፈጥረው ኖሮ እንዳትሉ። ምክንያቱም እግዚአብሔር ሰይጣንን አልፈጠረው። ሰይጣንን የፈጠረው እግዚአብሔር አይደለም። እግዚአብሔር የፈጠረው ሳጥናኤልን ነው፣ ቅዱስ መልአክን ነው። ሰይጣንን የፈጠረው ራሱ ሳጥናኤል ነው። ለምሳሌ አንዲት ሴት ልጅ ብትወልድ ልጇ አድጎ ሌባ ቢሆን ይቺ ሴት የወለደችው ልጅ ነው ወይስ ሌባ ነው? መልሱልኝ። ሌባ የሆነው ማን ነው? ራሱ በራሱ ተነሳሽነት ነው። ሰይጣን ቅዱስ ሆኖ ነው የተፈጠረው። ነቢየ እግዚአብሔር ሕዝቅኤል እንደተናገረው ከተፈጠርክበት ጊዜ አንስቶ እስከ ወደቅክበት ቀን ድረስ በመንገድህ ፍጹም ነበርክ ይላል። ንጹሕ ሆኖ ነው የተፈጠረው። ሊጋርድ የተቀባ ኪሩብ ነበረ። አኃዜ መንጦላዕት ቅሩበ መለኮት፣ የሰማዩን መጋረጃ የእሳቱን መጋረጃ የሚይዝ ለመለኮት ቅርብ የሆነ ቅዱስ መልአክ ነበረ። ራሱን የረከሰ ያደረገው ሰይጣን ነው። ስለዚህ አናከብረውም። መልአክ መሆኑን አይተን አናከብረውም። ረቂቅ መሆኑን አይተን አናከብረውም። እምናከብረው የማን መልአክ ስለሆነ ብቻ ነው? ሚካኤልን አሁን የምናከብረው የእግዚአብሔር መልአክ። ስለዚህ ነቢየ እግዚአብሔር ዳዊት ምን አለ? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል። ቅዱስ ሚካኤል የእግዚአብሔር መልአክ ነው። ምዕመናን፣ መላእክት ሁሉ የእግዚአብሔር መልአክ ናቸው። ግን የእግዚአብሔር ብቻ አይደሉም፣ የእኛም ናቸው። መጽሐፍ ቅዱስ መላእክትን የእግዚአብሔር ብቻ አይደለም የሚላቸው፣ የእኛ የእያንዳንዳችንም መላእክት ናቸው። ለምን? ጌታችን በማቴዎስ ወንጌል ምዕራፍ 18 ላይ ከእነዚህ አለ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ አለ። ከእናንተ መሃል በዕድሜ ሕፃን ነው ብላችሁ እንዳትንቁ፣ በምግባር ኃጥእ ነው ኃጢአተኛ ነው ብላችሁ እንዳትንቁ፣ በሀብት ድሃ ነው ብላችሁ፣ ነዳይ ነው ብላችሁ፣ ችግረኛ ነው ብላችሁ እንዳትንቁ ተጠንቀቁ። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉና። ምኖቻቸው? መላእክቱ። አያችሁ፣ እያንዳንዳችን የየራሳችን መልአክ አለን። የየራሳችን ኃጢአተኛ ብንሆን ጻድቅ ብንሆን ገና ከተጸነስንባት ሰዓት ጀምሮ እግዚአብሔር ለእያንዳንዳችን መልአክ መድቧል። ጠባቂ መልአክ በመዓልትና በሌሊት የሚጠብቁን ቅዱሳን መላእክትን። አሁን ምድር ላይ ጠባቂ የሚኖረው ሰው ምን አይነት ሰው ነው? እስኪ አዎ፣ ወይ ባለጸጋ ነው፣ ወይ ባለስልጣን ነው፣ ወይ ዝነኛ ነው። ጋርድ ተመድቦለት፣ ጠባቂ ተመድቦለት፣ ዞር በሉ ገለል በሉ እያሉ መንገድ የሚያስከፍቱለት ሰዎች ያሉት ወይ ባለጸጋ ነው ወይ ባለስልጣን ነው። እግዚአብሔር ግን ጠባቂ የመደበው ለባለስልጣኖች አይደለም፣ ለድሃውም ለኃጥኡም፣ ሌላው ቀርቶ ለማያምኑ ሰዎች እንኳን ጠባቂ መልአክ አላቸው። ላላመኑ ላልተጠመቁ ሰዎች ራሱ መላእክተ ጽልመት የሚባሉ 12 ነገድ አሉ። እነሱ ይጠብቋቸዋል። ተመልከቱ፣ እግዚአብሔር ፈጥሮ ያለ ጠባቂ የተወው የለም።
በቀን በሌሊት የሚጠብቁን ከሕፃንነታችን ጀምሮ እኮ ምዕመናን፣ ከእናታችን ጽንስ ጀምሮ ገና በእናታችን ሆድ እያለን እግዚአብሔር መልአክ አስጠብቆናል። ተወልደን ስናድግ አብሮን ነው መልአኩ። አንተ ስትተኛ መልአኩ አይተኛም። ኃጢአት ስትሰራ ያዝናል፣ ጽድቅ ስትሰራ ደስ ይለዋል። ስለ አንተ ይጸልያል፣ ማረው ይቅር በለው ይላል ጠባቂ መልአክ። ቅዱስ ባስልዮስ የተባለው ዘቂሳርያ የተባለው አባት እንደውም ለጠባቂ መልአክ የሚጸለይ ጸሎት በዚህ በውዳሴ አምላክ ላይ ታገኙታላችሁ። ጠባቂ መልአካችንን በጸሎት እንድንጠራው እባክህ ስለ እኔ አማልድ እያልክ ጠባቂ መልአክን የምታናግርበት ጸሎት ደርሶ ለእያንዳንዳችን ጠባቂ መላእክት አሉን ምዕመናን፣ የማይለዩን፣ ስንወድቅ ስንነሳ የሚያዝኑ የሚደሰቱ፣ ስለኛ የሚጸልዩ፣ ነፍሳችን ከስጋችን ስትለይ ደግሞ ጠባቂ መልአካችን ቆሞ ይከራከራል። ይህቺ ነፍስ ለእግዚአብሔር ትገባለች ይላል። ለሙሴ ስጋ ቅዱስ ሚካኤል እንደተከራከረው ማለት ነው። ከሳጥናኤል ጋር እንደተከራከረው ሚካኤል ቆሞ እኮ ስለ ሙሴ ስጋ ተከራክሯል። ስለ ሙሴ ስጋ የተከራከረ ቅዱስ ሚካኤል ስለ ሁላችን ይከራከርልን። ቆሞ ይከራከራል ከሰይጣን ጋር፣ እንዳትነካው እያለ፣ ይሄ አይገባህም እያለ ለእያንዳንዳችን ጠባቂ መላእክትን ሰጥቶናል። ስለዚህ የእኛም መላእክት ናቸው፣ የእግዚአብሔር መልአክ ናቸው። አዎ፣ ግን ደግሞ የእኛ መላእክት ናቸው። የእኛ የቅርቦቻችን። እንግዲህ ስለ መላእክት መስማት በእውነት በጣም ደስ የሚያሰኝ ዜና ነው። ቤተክርስቲያናችን እንግዲህ መላእክትን አስመልክቶ ያለን እውቀት እንደው ካለማወቅ ትንሽ ነው የሚሻለው። ምክንያቱም መላእክት ብዙ ናቸው፣ ግን የምናውቃቸው በስም ጥቂት ናቸው። በጣም ጥቂቶች፣ ዋነኛ ዋነኞቹ አለቆቹን ነው የምናውቀው። ግን መላእክት በቁጥር ከታሰቡ ብዙ ናቸው። የመላእክትን ቁጥር መጽሐፍ ቅዱስ እንዲህ ነው አይልም። ብዙ ጊዜ ብዙ፣ ሺህ ጊዜ ሺህ፣ አእላፋት ጊዜ አእላፋት ይላል። መላእክት ብዙ ናቸው። የመላእክትን ቁጥር ግን እንደው ካላወቅን ሞተን እንገኛለን ካላችሁ እኔ ቀላል ሂሳብ ልንገራችሁ የመላእክትን እውቀት ቁጥር ለማወቅ። የመጀመሪያ እግዚአብሔር የፈጠረው ሰው ማንን ነው? አይሰማም። አዳም። የመጀመሪያው ሰው አዳም። ከአዳም አንስቶ እስካሁን ድረስ የሞቱ ሰዎች አሉ። መቃብር ውስጥ ያሉ ሰዎች አሉ። በጣም ብዙ ናቸው የሞቱ ሰዎች ከአዳም እስካሁን። ከአዳም እስካሁን ያሉት ሰዎች በሙሉ አሁን ከሞት ቢነሱ፣ ተነሱ ተብለው ቢነሱ፣ ልብ አድርጉ። አሁን ደግሞ ዓለም ላይ ወደ 8 ቢሊዮን ደርሰናል። 8 ቢሊዮን የዓለም ሕዝብ የተኛው ሁሉ ተቀስቅሶ ተነሱ ቢባል ሁሉም ዓለም ላይ ያለው ሕዝብ ቢቆም፣ ከአሁን በኋላ ደግሞ እስከ ዳግም ምጽአት ድረስ፣ ጌታ እስኪመጣ ድረስ የሚወለዱ ሕፃናት አሉ። አሁን ቢወለዱ በአጠቃላይ የሰው ዘር የተባለው በሙሉ ከአዳም እስከ ምጽአት ድረስ ያለው ቢቆም ለእያንዳንዱ በራስ ጸጉሩ ልክ መልአክ ይደርሰዋል። በምኑ ልክ? በራሱ ጸጉር ልክ። ጸጉር የሌላችሁ እንዳይከፋችሁ፣ አይዟችሁ፣ በቀዳዳውም ቢሆን ይሰጣችኋል። ምን ማለት ነው? አሁን መላእክትን ቁጥር ማወቅ ከፈለክ መጀመሪያ የምትቆጥረው ምንህን ነው? ጸጉርህን። አይቻልም። አሁን ይህን ስናገር መላእክት በዙ አነሱ እኔ ምን አገባኝ የሚል ሰው ይኖራል እዚህ መሃል። እኔ ለራሴ ኑሮ አናቴ ላይ ወጥቷል፣ የቤት ኪራይ በዝቶብኛል፣ መላእክት በዙ አነሱ እኔ ምን አገባኝ ካላችሁ እነዚህ ሁሉ መላእክት ከማን ጋር ናቸው? ከእኛ ጋር ናቸው። የእኛ መላእክት ናቸው። ሰው እኮ ውጭ ሀገር ዘመድ አለኝ ብሎ እኮ ይኩራራል አይደል? አንደኛዋ የአክስቴ ልጅ ካናዳ ነው ያለችው፣ ሌላኛዋ አሜሪካ፣ ሌላዋ አውሮፓ ብሎ እኮ እንዲህ ኩፍስ እንደሚል እነዚህ ሁሉ ተቆጥረው የማያልቁ መላእክት ዘመዶቻችን በሰማይ አሉ። ስለኛ የሚጸልዩ ያለማቋረጥ ጠባቂዎቻችን፣ የሚቆረቆሩ፣ ደስ ሲለን ደስ የሚላቸው፣ ሲከፋን የሚከፉ መላእክት እኮ በሰማይ አያገቡ፣ አይጋቡ፣ አይወልዱ። እንደ ሰርግ የሚደሰቱት መቼ እንደሆነ ታውቃላችሁ? መላእክት የሰርግ ያህል የሚደሰቱት መቼ ነው? አንድ ኃጢአተኛ ምን ሲል ንስሐ ሲገባ በሰማይ መላእክት ዘንድ ደስታ ይሆናል ይላል። በእኛ መዳን የሚደሰቱ እኮ ናቸው መላእክት። ይገርማል። እኔ እንደ የመላእክቱ ቅንነት የሚገርመኝ ጌታ የተወለደ ሌሊት እኮ ሲዘምሩ ነው ያደሩት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማይ ለእግዚአብሔር ምስጋና ይሁን በምድርም ሰላም እያሉ ሲዘምሩ አደሩ። አሁን ጌታ የተወለደበት ቀን መላእክት ምን አግኝተው? አምላክ ሰው ሲሆን እኮ ሰው አምላክ የሆነበት ቀን ነው። እኛ ከነሱ በላይ የሆንበት ቀን ነው። አኩርፈው ቁጭ ቢሉ ሰው ቢሆኑ ኖሮ በእርግጠኝነት ያኮርፉ ነበር። መላእክት ግን በእኛ መዳን ደስ ብሏቸው አደሩ፣ ሲያመሰግኑ አደሩ። በአንድ ኃጥእ ንስሐ መግባት የሚደሰቱ፣ በአንድ ኃጥእ መኮነን የሚያለቅሱ የሚያዝኑ፣ ስለኛ የሚያማልዱ ጠባቂዎችን ስለሰጠን እግዚአብሔር ስሙ የተመሰገነ ይሁን። መላእክት ምዕመናን ረቂቃን ፍጥረታት ናቸው። እንግዲህ ስለ መላእክት መስማት የማይፈልግ ሰው መጽሐፍ ቅዱስን ማንበብ አይችልም፣ ማንበብ አይችልም። ምክንያቱም መጽሐፍ ቅዱስ ከኦሪት ዘፍጥረት አንስታችሁ እስከ ዮሐንስ ራእይ ብታነቡት ከመጽሐፈ አስቴርና ከትንቢተ ሐጌ ውጪ መላእክት የሌሉበት መጽሐፍ የለም። መጽሐፍ ቅዱስ ሁሉም ላይ አለ። እና መልአክ አያሳየኝ፣ ስለ መልአክ አትንገሩኝ የሚል ሰው ለይቶ ሊያነብ አይችልም መጽሐፍ ቅዱስ። በሐዲስ ኪዳን ደግሞ ስትመጡ መላእክት የሌሉበት ታሪክ የለም። ጌታ የተጸነሰው ድንግል ማርያምን ቆሞ ማን አብስሯት ነው? መልአክ አብስሯት ነው። ተመልከቱ። ሲወለድ የዘመሩት መላእክት ናቸው። ሲሰቀል ዓርብ ዕለት ያዘኑት የተንቀጠቀጡት፣ እንደውም ከመሰቀሉ ከአንድ ቀን በፊት ይላል የሉቃስ ወንጌል ምዕራፍ 22 ላይ ጌታችን ተጨንቆ ይጸልይ ነበር ይላል። ሊሰቀል አንድ ቀን ሲቀረው መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው ባለበት ቦታ በዚያ በጌቴሴማኒ ይጸልይ ነበር ክርስቶስ። ተጨነቀ። ከጭንቀቱ ብዛት ምዕመናን ላብ ብቻ አይደለም ያላበው፣ ደም እንደ ወዝ ሆኖ ወጣ። የሕክምና ሰዎች ምን ይላሉ? አንድ ሰው በጣም ሲጨነቅ ጭንቀቱ ሲበዛ ላብ ያልበዋል። ላቡ በጣም ጭንቀቱ ከመጠን ሲያልፍ ግን በላብ ፈንታ ደም ይወጣዋል። Hematidrosis የሚባል ከ1 ሚሊዮን ሰው አንድ ሰው ላይ የሚከሰት case አለ። ክርስቶስ ለእኛ የተጨነቀው በ1 ሚሊዮን አንድ ሰው የሚከሰተውን ጭንቀት ነው። ተጨነቀ። ይህን ጊዜ ይላል የሚያበረታው መልአክ ታየው። እስቲ በሉ፣ የሚያበረታው መልአክ ታየው። ምን የሚለው መልአክ? ማንን? ክርስቶስን። ክርስቶስን የሚያበረታው መልአክ ታየው ይላል። ምን ማለት ነው? አሁን መላእክት አያስፈልገኝም የሚሉ ሰዎች ክርስቶስን ያበረታ መልአክ ለአንተ እንዴት አያስፈልግም? ምን ማለት ነው ግን የሚያበረታው መልአክ ታየው? ከመልአኩ ኃይል የክርስቶስ ኃይል አንሶ ነው ወይ? ከመልአክ ኃይል የጌታ ኃይል አይሻልም ወይ? ኢትዮጵያዊ ሊቅ አባታችን አባ ጊዮርጊስ ዘጋስጫ ይጠይቃል። ምን ማለትህ ነው? ባለመድኃኒቱ ሉቃስ ሆይ፣ ወንጌልህ ላይ የጻፍከው ነገር እኔ አስጨንቆኛል ይላል። ምን ማለት ፈልገህ ነው? ከመልአኩ ኃይል የመለኮት ኃይል አይበልጥም ወይ? እንዴት አበረታው ብለህ ትጽፋለህ? አንተ ሐኪም፣ አንተ ባለመድኃኒት ሉቃስ ሆይ፣ አቁስለኸኛልና ራስህ አክመኝ። ምን ማለት ፈልገህ ነው ይላል። ከዛ ራሱ አባ ጊዮርጊስ ይመልሰዋል። የሚያበረታው መልአክ ታየው ማለት መላእክት በፊቱ ቆመው ለከ ኃይል ክብር ወስብሐት፣ ለአንተ ኃይል ክብር ምስጋና ይገባሃል እያሉ ሰገዱለት ማለት ነው ይላል። መላእክት ክርስቶስን ሊያበረቱት አይችሉም። ኃይል ይገባሃል፣ ክብር ይገባሃል። አሁን ሰሞኑን የምንሰግደው ለከ ኃይል ክብር ወስብሐት እያልን ነው አይደለም? ለአንተ ኃይል ክብር ምስጋና ይገባሃል ብለው ሰገዱለት ማለት ነው እንጂ መላእክትማ እሱን አያበረቱትም ይላል። ዓርብ ዕለት ሲሰቀል መላእክቱ ነበሩ። ሚካኤል ዝም ዝም አለ ይላል ቅዱስ ያሬድ። ገብርኤል ተገረመ። ተመልከቱ፣ እነሱ በፊቱ እየተንቀጠቀጡ ቅዱስ ቅዱስ እያሉ በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው የሚንቀጠቀጡለትን አምላክ በጥፊ ሲመታ ሲያዩ ምን ይሰማቸዋል? ፊቱ ላይ ሲተፋበት ጌታ ምራቅ ሲቀበል ዞር አላለም እኮ፣ አልተጸየፈም። ዓርብ ዕለት ምራቅ ሲተፋበት ተመለከቱ። የእሾህ አክሊል ደፍተው አክሊሉን በበትር ሲመቱት፣ በመቃ ራሱን ሲመቱት ሲያዩ ኪሩቤል ተንቀጠቀጡ ይላል። ያ ዕለት የጭንቅ ቀን ነበር ለመላእክት። አንዳች ነገር እንዳያደርጉ ቸርነቱ ከልክሏቸዋል። ሚካኤል ዝም አለ። ቅዱስ ገብርኤል ሰይፉን እስኪጥል ድረስ የእግዚአብሔር ትዕግስቱ ከአቅሙ በላይ ሆኖ ማለት መላእክት ዓርብ ዕለት ተጨንቀዋል። እርቃኑን ሲሰቀል ደግሞ የሚሆኑት አጡ። በክንፎቻቸው ከለሉት። ወይኬልልዎ ሰራዊተ መላእክት ሥጋሁ ወደሙ ለመድኃኔ ዓለም፣ የመድኃኔ ዓለምን ሥጋ በክንፎቻቸው ጋረዱት እያልን ቅዳሴ ላይ እንደምናዜመው መላእክት ትንሣኤው ላይ ደግሞ በግራና በቀኝ የቆሙት መላእክት ነበሩ። መላእክት የሌሉበት ክርስትና፣ መላእክት ያላገለገሉ ክርስቶስ አናውቅ። ክርስቶስን ከመላእክት ለይተህ ማየት አትችልም። ሐዋርያቱን ለአገልግሎት ያሰማሯቸው መላእክት ናቸው። ቢታሰሩ እስር ቤት ገብተው አንኳኩተው እያስወጧቸው። እኔ በጣም የሚገርመኝ እንደውም እዚህ ሐዋርያት ሥራ ላይ ቅዱስ ጴጥሮስ ታሰረ። ከኔ ጋር ናችሁ ምዕመናን? ታስሮ ደቀ መዛሙርቱና በዚያ ዘመን የነበሩ 120ው ቤተሰብ አንድ ቤት ውስጥ ቁጭ ብለው በቃ ጴጥሮስ መገደሉ ነው ማለት ነው፣ ነገ ይሞታል እያሉ ይጨነቃሉ። እና እኩለ ሌሊት ላይ ጴጥሮስ ታስሯል። እነሱ ቁጭ ብለው እያወሩ እያለ ሌሊት ላይ በር ተንኳኳ በኃይል። ደነገጡ። ሌላ ወታደር ልከው እኛንም ሊያስሩን ይሆን ብለውም ፈሩ። ከዛ ወጥተሽ ተባለች። ሮዴ የምትባል እዛ አገልጋይ ሴት ነበረች። በሩን ክፈች ተባለች። ከዛ ሄዳ ስትከፍተው ጴጥሮስ ቆሟል። ጴጥሮስ እኮ እስር ቤት ነው ያለው፣ ቆሟል። ከእስር ቤት ወጥቶ ልክ ስታየው ደንግጣ በሩን መልሳ ዘጋችበት። ዘጋችበትና ሮጣ መጥታ ኧረ ጴጥሮስ እኮ ቆሟል በር ላይ አለቻቸው። ትቀልጃለሽ እንዴ? ጴጥሮስ እኮ ታስሯል። ጴጥሮስ መስሎሽ ነው፣ ባይሆን መልአኩ ሊሆን ይችላል አሉ። ምን ሊሆን ይችላል? የጴጥሮስ ጠባቂ መልአክ ሊሆን ይችላል። አይገርማችሁ? የመጀመሪያዎቹ ክርስቲያኖች በር ሲንኳኳ መልአክ ሊሆን ይችላል ብለው ይጠረጥራል። እስቲ አሁን እኛ ብንሆን እስቲ ሌሊት ዛሬ አሁን ቤታችሁ ስትገቡ እኩለ ሌሊት ላይ 9 ሰዓት ላይ ወይ በር ቢንኳኳ ማን ሊሆን ይችላል ብላችሁ የምታስቡት? መርዶ ነው ብለን ነው የምናስበው። ወንጀል ያለበት በቃ መያዜ ነው ይላል። በሩንም እስክንከፍተው ያው ይታወቃል የኢትዮጵያ በር እንዴት እንደሚዘጋ አይደለ? ብዙ የሚነሳ ዕቃ አለ ራሱ። እሱን አንስተን ስንከፍተው አስቡት፣ እንጨነቃለን። የመጀመሪያዎቹ ክርስቲያኖች ግን በር ሲንኳኳ እንኳን መልአክ ሊሆን ይችላል፣ ይህን ያህል ቅርበት ነበራቸው። በእውነት የመላእክቱን ፍቅር በሁላችን ያሳድርብን። መላእክት ምዕመናን ረቂቃን ናቸው፣ ፈጥነው የሚደርሱ ናቸው። አሁን ዛሬ ቅዱስ ሚካኤል እናከብራለን። ረቂቅ መሆኑንም አንዱ በዚሁ ማወቅ አለብን። ረቂቅ ማለት የማይታይ፣ የማይጨበጥ፣ የማይዳሰስ ማለት። መላእክት ርቀታቸው ከእግዚአብሔር በታች ከሌላው ፍጡር ሁሉ በላይ ነው። ከእሳት፣ ከነፋስ፣ ከነፍስ የረቀቁ ናቸው። ከሰው ሐሳብ ሁሉ ይረቃሉ። ርቀታቸውን ለማሳየት እንደውም አባቶቻችን በዚህ አክሲማሮስ የሚባል፣ ሄክሳሜሮን ማለት 6 ቀን ማለት ነው። በ6 ቀን የተፈጠረውን ስነ ፍጥረት መጽሐፍ አለ። ቅዱስ ባስልዮስም ጽፏል፣ ብዙ ቅዱስ አምብሮስም ጽፏል። እና አክሲማሮስ ላይ ምን ይላል መሰላችሁ? ለምሳሌ ጠባብ መንገድ ላይ ሁለት ሰዎች ቢገናኙ አንደኛው ሌላኛውን ሰው ዞር ብሎ ያሳልፈው። በሚካኤልና በገብርኤል መሃል ግን እንደዚህ የለም። ሚካኤልና ገብርኤል ጠባብ መንገድ ላይ ቢገናኙ ሚካኤል በገብርኤል ውስጥ ማለፍ ይችላል። ወኀለፈ መልአክ በውስተ መልአክ፣ መልአኩም በመልአኩ ውስጥ አለፈ ይላል። ይህን ያህል ረቂቃን ናቸው። አይጨበጡም፣ አይዳሰሱም፣ ፈጣኖች ናቸው። የመላእክት ፍጥነት ማለት አባቶቻችን ሲገልጹት የእኛን ሐሳብ ያህል ነው። ለምሳሌ እዚህ ጉባኤ ላይ ያላችሁ ምዕመናን ከቤታችሁ ተነስታችሁ እዚህ ቤተክርስቲያን ድረስ ወይ በእግራችሁ ወይ በመኪና መጥታችኋል። ስትመጡ ከቤታችሁ አንስቶ እዚህ ድረስ ያለውን መንገድ አቋርጣችሁ ነው የመጣችሁት ነው አይደለም? አሁን ስትመለሱ ደግሞ ከዚህ ቤተክርስቲያን አንስታችሁ እስከ ቤት ያለውን መንገድ በመኪናም በእግርም አቋርጣችሁ ቤት ትደርሳላችሁ። እስቲ እኔ አንድ የቤት ስራ እዚሁ ልስጣችሁ፣ የክፍል ስራ እንጂ። እስቲ እዚህ ቁጭ እንዳላችሁ አንዴ ወደ ቤታችሁ ተመለሱ። ሄዳችኋል እንዴ ቀድማችሁ? ወደ ቤት መመለስ ይቻላል አይቻልም? በሐሳብ ይቻላል አይቻልም? በየትኛው በር ነው የምትወጡት ወደ ቤት ስትመለሱ? ተሰልፋችሁ ነው የምትወጡት? በአንዴ ቤት መድረስ ይቻላል አይቻልም? አረ ለምን እንወሻሻለን? በሐሳቡ አውሮፓና አሜሪካ ያልሄደ ሰው አለ እዚህ መሀል? የለ። ቪዛ የለ፣ ፓስፖርት የለ፣ ሀገር አይደል የምንዞረው በሐሳባችን። ሐሳባችን መንገድ አያቋርጥም። የፈለግንበት ቦታ መድረስ እንችላለን። እነ ሚካኤል እነ ገብርኤል የእኛን ሐሳብ ያህል ፈጣኖች ናቸው። ሚካኤል ድረስልኝ ብለህ ጠርተኸው ገና ስሙን ሳትጨርስ መልአኩ ሚካኤል አጠገብህ ነው ያለው። የእኛን ሐሳብ ያህል ፈጣኖች ናቸው። ፈጥነው ይደርሳሉ። ተናግረን ሳንጨርስ ማለት ረቂቃን ናቸው። ሌላው አሁን ዛሬ ቅዱስ ሚካኤል ነው። እዚህ መካኒሳ ያለው ቅዱስ ሚካኤል ቤተክርስቲያን አለ። እዚህ አፍሪካ ህብረት አለ። የካ ሚካኤል አለ። አዲሱ ሚካኤል አለ። ኧረ ከአዲስ አበባ ውጭ ብዙ ሚካኤል ቤተክርስቲያን አለ። ቅዱስ ሚካኤል የት ነው የሚሄደው ዛሬ? የዓመቱ ህዳር ሚካኤል ሲሆን፣ ሰኔ ሚካኤል ሲከበር ሚካኤል የት ነው የሚሄደው ብለው የሚጨንቃቸው ሰዎች አሉ። ከኔ ጋር ናቸው። የሚጨንቃቸው እንደ ሚካኤል እንዴት ያዳርሰዋል? ጳጳስ መሰላችሁ እንዴ? መልአክ እኮ ነው። ሚካኤል በሁሉ ቦታ ላይ እንዴት ሊገኝ ይችላል? በሁሉ ቦታ የሚገኘው ማን ነው? ማን ነው?
እግዚአብሔር ነው። መላእክት በሁሉ የሞሉ ናቸው ወይ? ምን ማለት ፈልጋችሁ ነው? እዚህ ሚካኤል እዚህ ሚካኤል ብላችሁ ስትጠሩ ሚካኤል የት ይሄዳል የሚሉ ሰዎች፣ እኔ በጣም የሚገርመኝ ወደ መልሱ ሳልመጣ ሰዎች ለሚካኤል የሚያነሱትን ጥያቄ ለሰይጣን ሲሆን አያነሱትም። ለምሳሌ እዚህ ሰፈር ያለን ሰው ኃጢአት ሲሰራ ኃጢአት እንዲሰራ የሚፈትነው ማን ነው? መልሱልኝ። ሌላ ሰፈር ያለውንስ ማንም የሚፈትነው? ከሀገር ውጭ ያለውንስ? ሰይጣን በሁሉ ቦታ የሞላ ነው እንዴ ብለው ሰዎች አይጠይቁም። ለሰይጣን ሲሆን አይጠይቁም። ለሚካኤል ሲሆን ነው ደማቸው የሚፈ በጣም ይገርማል። ለሚካኤል ስንዘምር የሚናደዱ ሰዎች ለሰይጣን ሲሆን ግን አይበሳጩም። እነሱ ራሱ ይዘምራሉ። ጠላቴ ሆይ ድል ነሳው፣ ጠላቴ ሆይ ጉድ አደረኩ የሚል መዝሙር አላቸው። ጠላቴ የሚሉ ማን ነው? ዲያብሎስን ነው። ጠላቴ ሆይ ደስ አይበል ብለህ ለሰይጣን የምትዘምር ከሆነ ሚካኤል ሆይ ደስ ይበል ብለህ መዘመር ይቻላል አይቻልም? ሰይጣን ከኔ ዞር በል ከኔ ሂድ ብሎ መዘመር ከተቻለ ናና ሚካኤል ናና ብሎ መዘመር ሳይቻልም? ይቻል። ለሰይጣን የተሰጠ ድል ለምንድን ነው ለመላእክት የሚነሳው? ለማንኛውም ምዕመናን መላእክት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መላእክት በሁሉ ቦታ የሞሉ ናቸው ብላ አታውቅ። በሁሉ ቦታ የሞላ ማን ብቻ ነው? እግዚአብሔር ነው። ነገር ግን መላእክት በረድኤት በጸጋ በሁሉ ቦታ መገኘት ይችላሉ። በአካል በሁሉ የሞላ እግዚአብሔር ነው። መላእክት በቦታ ይወሰናሉ። ከዚህ ወደዛ ሲሄዱ እዚህ ይታጣሉ። ዓለመ መላእክት የሚባል ሁሉ አለ። ግን በረድኤት በጸጋ እዚህ ሆነው ሌላ ቦታ የሆነውን ማወቅ በቦታው በፍጥነት መገኘት ይችላሉ። ይህን ጸጋ የሰጣቸው ማን ነው? እግዚአብሔር። አሁን ለምሳሌ እኔ እዚህ ቆሜ የምናገረውን ቃል ዓለም ላይ ያለው ሁሉ ሕዝብ እንዲሰማ ማድረግ ይቻላል አይቻልም? ይቻላል። በዚህ ካሜራ live ከተገባ ዓለም ላይ ያለው ሁሉ፣ እኔ እዚህ ቆሜ እኮ እኔ በሁሉ የሞላው አይደለሁም፣ አንድ ቦታ ነው ያለው። ዓለም ላይ ያለው ሁሉ ይሰማኛል። እኔን እዚህ ቆሜ በዓለም ሁሉ እንዲደርስ ያደረገውን ኢንተርኔት የፈጠረው ማን ነው? እግዚአብሔር እንዳትሉ። ማን የፈጠረው? ሰው። ሰው የፈጠረው ኢንተርኔት ዓለምን መዳረስ ከቻለ እግዚአብሔር የፈጠረው ሚካኤል ዓለምን ማዳረስ ያቅተዋል? አያቅተው፣ አያቅተው። ጥቅሱን ልመለስላችሁ፣ ወደ ርዕሳችን ልመለስ። የእግዚአብሔር መልአክ በሉ በሚፈሩት ዙሪያ ይሰፍራል። የማን መልአክ? መልአክ ሲል ብዙ ነው አንድ ነው? መልአክ ሲል ብዙ ነው አንድ ነው? አንድ ነው። የእግዚአብሔር መልአክ አንዱ መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል ብቻ አንዱ መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። እግዚአብሔርን የሚፈሩ ሰዎች አንድ ናቸው ብዙ ናቸው? ሰዎች ነው የሚለው አንድ ናቸው ብዙ ናቸው? የሚኖሩት አንድ ቦታ ነው ብዙ ቦታ ነው? መልአኩ ስንት ነው? ሰዎቹ ስንት ናቸው? አንዱ መልአክ ሚካኤል እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ይላል? ያድናቸው። ምን ይላል? ብዙ ቦታ ናቸው እነሱ፣ ሚካኤል ግን ይሰፍራል። ሲጀመር እቺ ምድር የምትባለው በነገራችን ላይ ሚካኤል እዚህም እዛም እንዴት ይገኛል የምትለው ቁመቱ ስንት እንደሆነ በምን አውቀ ነው ይላል ቅዱስ አምብሮስ። የመልአኩ መጠኑን ምኑን አውቀው ነው? ሲጀመር እቺ መሬት የምትባለው ፕላኔት ለቅዱስ ሚካኤል እኮ ኳስ ማለት ነች። አንዱ መልአክ ምድርን መዞር ይችላል። ሰይጣንም እንደዛው። ሰይጣን ብሎ የለ ኢዮብን ፈትኖት ሲመጣ ዓለምን ዞሬ ተመላለስኩ ይላል። እኛ ማጂላን ነው ዓለምን ዞረ ተብለን የተማረው። ሰይጣን ዞሯል በደንብ። በቅጽበት ውስጥ ሰይጣን ዓለምን መዞር ከቻለ ሚካኤል ዓለምን መዞር ይችላል አይችልም? ይችላል። ተመልከቱ። በዛ ላይ አንዱ መልአክ ዮሐንስ ራእይ ምዕራፍ 18 ከቁጥር 1 ቤት ስትገቡ አንብቡት። ራእይ 18:1 ላይ ታላቅ ምልክት በሰማይ ታየ፣ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየው፣ ከክብሩ የተነሳ ምድር አበራች ይላል። ማን አበራች? መልአኩ ስንት ነው? ማንን አበራ? ምድርን። ቅዱስ ሚካኤል ለሁላችን ያብራል፣ ለዓለም ያበራል። ከፀሐይ በላይ ማብራት ይችላሉ መላእክት። ስለዚህ መላእክት በሁሉ ቦታ አልሞሉም፣ ግን በረድኤት በጸጋ ይገኛሉ። በያለንበት ስፍራ ፈጥነው ይደርሳሉ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል ያለው ነቢዩ ይህንን ነው። ይህን ካየን አንድ ሁለት ነገር ልጨምርና አበቃለሁ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸው። ምን በሚሉት ሰዎች፣ ምን በሚሉት ዙሪያ ነው የሚሰፍረው? በሚፈሩት። የመላእክት ጥበቃ በሚፈሩት ሰዎች ዙሪያ ነው፣ በደፋሮቹ አይደለም። በሚዳፈሩ ሰዎች ዙሪያ አይሰፍርም። እግዚአብሔርን በሚፈሩ ሰዎች ዙሪያ እግዚአብሔር መልአኩን ይልካል። ቅዱስ ሚካኤል አሁን በሚፈሩት መሃል ነው ያለው። እግዚአብሔርን በሚፈሩ በደፋሮች መሃል አይደለም። እግዚአብሔርን በሚንቁ፣ መቅደሱን በሚዳፈሩ፣ ሕጉን በሚጥሱ መሃል ይሰፍራል አይልም። እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል። እግዚአብሔርን መፍራት ለሁላችን ያድለን። እሱን ስንፈራ የመላእክቱ ጥበቃ በዛው ይከተላል። የመጨረሻው የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ካለ በኋላ ያድናቸዋል አለ። ምን ይላቸዋል? ያድናል። መላእክት ያድናሉ። ምዕመናን፣ መላእክት ያድናሉ። ያድናሉ ማለት ይፈጥራሉ ማለት የሚመስለው ሰው አለ። ያድናሉ ማለት ምን ማለት ነው? ይህ ሲባል የሚደነግጠው ሰው በዚህ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ አንድ የተጻፈ ቃል አለ። መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰው ልጆች የተሰጠን ስም አንድ ነው፣ እርሱም ኢየሱስ ክርስቶስ የሚለው የሚል ቃል አለ። እስቲ በሉ፣ መዳን በሌላ በማንም የለም። ታዲያ መዳን በሌላ በማንም የለም የሚል ከሆነ መጽሐፍ ቅዱስ ሚካኤል ያድናል፣ ገብርኤል ያድናል ለምን ትላላችሁ? መዳን እኮ በሌላ በማንም የለም የሚል ጥያቄ የሚፈጠርበት ሰው አለ። እንግዲህ ምን እናድርገው? ሁለቱም ጥቅስ ያለው መጽሐፍ ቅዱስ ላይ ነው። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል። ምን ይላቸዋል? ደግሞ መዳን በሌላ በማንም እንዴት እናስታርቀው? መጻሕፍት ዱላ ቢኖራቸው ይጋደሉ ነበር ይባላል። ካልተብራራ ካልተተረጎመ ግራ ያጋባል። ምን ማለት ነው? የእግዚአብሔር መልአክ መጀመሪያ መዳን በሌላ በማንም የለም ያለው ማን እንደሆነ ልንገራችሁ። ሁለት ሐዋርያት ጴጥሮስና ዮሐንስ ወደ ቤተ መቅደስ ጸሎት ሊያደርጉ በ9 ሰዓት ሄዱ። ሲሄዱ መቅደሱ በር ላይ አንድ የታመመ ሰው፣ ሽባ የሆነ ሰው ተኝቶ እባካችሁ መጽውቱኝ፣ እርዱኝ፣ እንደው ብር ካላችሁ እያለ ይለምናል። ጴጥሮስ ዞረና አየው፣ ዮሐንስም አየው። ከዚያ ምን አለው? ብርና ወርቅ የለንም አለ። ምን የለንም? አቤት የዛን ጊዜ አገልጋዮች ብር የላቸውም ነበር። አሁን ቢሆን ብር እንኳን አናጣም አንሰጥም እንጂ ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን። ወደ እኛ ተመልከታ። ወደ ማን ተመልከት? ወደ ቅዱሳኑ ዓይናችንን ለመመልከት ያብቃል። ወደ ክርስቶስ ተመልከታል። ወደ እኛ ተመልከታል። ወደ ቅዱሳን ስትመለከት እግዚአብሔርን ታገኘዋል። ወደ እኛ ተመልከት፣ ያለንን እንሰጥሃለን። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለሳል። ያ ሰውዬ ወዲያውኑ ዳነ። ተከትሏቸው ወደ ቤተ መቅደስ ገባ። አሁን ይገርማቸዋል። አይሁድን ሲሰሙ እንዴ እንዴት እንዲህ አይነት ተአምር ሊያደርጉ ቻሉ? በምን ስልጣን እናደረጉ ብለው አጉረመረሙ። ከዛ ሸንጎ ላይ ያቀረቧቸው ጴጥሮስን እና ዮሐንስን። በማን ስልጣን ይህን ታደርጋላችሁ ብለው ጠየቋቸው። ጴጥሮስ መለሰ፣ በማን ስልጣን እንድናድን ትጠብቃላችሁ? ሰቅላችሁ በገደላችሁት በናዝሬቱ በኢየሱስ ክርስቶስ ስም ነው። መዳንም በሌላ በማንም የለም። እንድንበት ዘንድ የተሰጠን ስም ኢየሱስ ክርስቶስ የሚለው ነው። አሁን ይህን ቃል የተናገረው ጴጥሮስ ነው። ጴጥሮስ ይህን ከማድረጉ በፊት ይህን ሽባ አድኖታል። ያዳነው ግን በማን ስም ነው? ስለዚህ እኔ ባድንም የማድነው በክርስቶስ ስም ነዋል። መዳን በሌላ በማንም ሚካኤል፣ ቅዱስ ሚካኤል አሁን ቢገለጥልንና ብንጠይቀው የሚመልስልን መዳን በሌላ በማንም። ድንግል ማርያም ታድናለች። አዎ ታድናለች። በማን ስም? በክርስቶስ። መላእክቱ፣ ጻድቃኑ፣ ቅዱሳኑ ቢያድኑ በማን ስም ነው የሚያድኑ? ያለ እሱ ስም ሊያድኑ። ምክንያቱም መዳን በሌላ በማንም የለም። በዛ ላይ ሚካኤል ሌላ ነው ወይ? በሌላ ነው መዳን የሌለው እንጂ ሚካኤልማ ሌላ አይደለም። የራሱ የክርስቶስ አገልጋይ ባሪያው ነው። ድንግል ማርያምማ እናቱ ናት። ቅዱሳኑማ አገልጋዮቹ ናቸው። መዳን በሌላ የለም። በሰይጣን የለም፣ በጥንቆላ የለም፣ በባዕድ አምልኮ የለም፣ በመተት የለም። ምንድንበት ስም በክርስቶስ ብቻ። ሚካኤልም ገብርኤልም ቢያድኑን በእሱ ስም ነው። እግዚአብሔር በቅዱሳኑ ያድናል፣ ያለ ቅዱሳኑም ያድናል። ቅዱሳን ግን ያለ እግዚአብሔር ማዳን አይችሉም። መዳን በሌላ በማንም የለም። ለምን? የባህሪ ገንዘቡ ነው ማዳን ለእግዚአብሔር። ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር ይላል ነቢየ እግዚአብሔር ዳዊት። ኃይል የማን ነው? እችን መዝሙር አታውቋትም?
ኃይል የእግዚአብሔር ነው፣ ማዳን ያው ብዙ ሰው ይችን መዝሙር የሚዘምረው ፌዴራል ፖሊስ ሲያይ ነው። እኔ ለምን እንደሆነ አላውቅም። ልክ ፖሊስ ሲያይ ኃይሌ እግዚአብሔር ነው ይላል። ግን ጥቅሷን እባካችሁ ፖሊስ ሳታዩ አስታውሷት። ኃይል የእግዚአብሔር ነው በሉ እስኪ። ማዳን የእግዚአብሔር፣ በባህሪው ማዳን የሚችል ማን ብቻ ነው? ቅዱሳን የማዳን ኃይላቸውን ያገኙት ከማን ነው? እሱ ሲሰጣቸው ነው። እሱ ከነሳቸው ግን ሊያድኑ አይችሉም። ስለዚህ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸዋል የተባለው በማን ኃይል ነው? በእግዚአብሔር ኃይል፣ በእግዚአብሔር ኃይል ነው። አንድ የመጨረሻ ጥያቄ ጠይቃችሁ ልውረድ። ለምሳሌ ብዙ ጊዜ እኛ የመላእክትን የቅዱሳኑን ምልጃ የሚቃወሙ ሰዎች በሚጠይቁን ጥያቄ ምክንያት ተሸማቀናል እና ነፃ ሆነን አንናገርም። እችን ጥቅስ ራሱ ለመናገር የሚፈራ አለ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናል አያድንም? መልሱልኝ። ሚካኤል ያድናል አያድንም? ማን በሰጠው ኃይል? እግዚአብሔር። አሁን እዚህ ቤተክርስቲያን ለምሳሌ አንድ ሰው መጥቶ ሚካኤል አማልደኝ ብሎ ከበሽታው ዳነ፣ ተጠምቆ ተፈወሰና ዳነ። ይህን ሰው ያዳነው ማን ነው? ሚካኤል ነው ወይስ እግዚአብሔር? መልሱልኝ። እግዚአብሔር። በጣም ጥሩ። ልብ አድርጉ። መጥቶ እዚህ ቅዱስ ሚካኤል ሆይ አምላክ በሰጠ ስልጣን አድነኝ አማልደኝ ብሎ ለመነ፣ ከበሽታው ዳነ። ያዳነው ማን ነው? ሚካኤል ነው ወይስ እግዚአብሔር? እግዚአብሔር። ጥሩ መለሳችሁ። ሌላ ታሪክ ላስታውሳችሁ። መጽሐፍ ቅዱስ ላይ ብዙ መከራ የደረሰበት ትዕግስተኛ ሰው አለ። ማን ነበር? ኢዮብ። ኢዮብ ላይ እግዚአብሔር ደስ ብሎት ነበረ ስለ ቅድስናው፣ ስለ ሕይወቱ። ሰይጣን መጣና እግዚአብሔር ፊት ቆመ። ምድርን ዞርኳት ተመላለስኩ አለ። እግዚአብሔር ምን አለው? ባሪያዬን ኢዮብ አየኸው? እንዴት ያለ ቅን ሰው እንደሆነ ተመለከትክልኝ አለ። እንዴ ቅን ባይሆን እኮ ነው የሚገርመው። ምን ያጎደልክበት ነገር አለ? ሀብት ሰጥተኸዋል፣ ጤና ሰጥተኸዋል፣ 10 ልጆች ሰጥተኸዋል፣ ትዳር ምን ጎደለበት? አንዱን ነገር ብታነሳበት ይሰድብሃል። ሕይወቱን አትንካ፣ ግን የፈለግከውን አድርግበት አለው። ሰይጣን ፍቃድ እንዳገኘ ሄዶ መጀመሪያ የኢዮብን ሀብት ንብረት በሙሉ አወደመ። ኢዮብ ተነገረው፣ ሀብት ንብረት ወደመ ተባለ። ኢዮብ ምን አለ? እግዚአብሔር ሰጠ፣ የእግዚአብሔር ስም ምን ያለ ይሁን። ተራ ብር እኮ አይደለም የጠፋበት፣ ሙሉ ሀብቱ ነው የወደመው። አሁን ሞባይላችሁ ቢጠፋ ከዚህ ጉባኤ ስትወጡ እግዚአብሔር ሰጠ፣ እግዚአብሔር ነሳ ትላላችሁ? ምን ነው ምን አደረኩ ነው የምትሉት አይደል? አንተም ብዬ መጥቼ ጉድ ትሰራኝ ነው የምንለው። 10 ልጆች ሞቱበት። ከዛ ደግሞ ሰይጣን ስልቱ ይገርማል። ፈተና መጀመሪያ ሀብቱን አወደመበት። ከዛ ልጆቹ ሞቱ። መጀመሪያ ልጆቹን ቢሞቱ ኖሮ ሀብት ጠፋ ሲባል እንኳን ሀብቴ ልጆችን ሞተዋል ይላል። ስለዚህ መጀመሪያ በሀብቱ ፈተኑ። ከዛ 10 ልጆች ሞቱበት። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከዛስ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በቁስል ተወረሰ። የገዛ ቁስሉ እስኪሸተው ደረሰ። በሸክላ እስከ ማከክ ደረሰ ቁስሉ። አሁንም እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም የተመሰገነ ይሆናል። አሁን ጥያቄ ልጠይቃችሁ። ኢዮብ ላይ መከራ ያወረደው ማን ነው? እግዚአብሔር ነው ወይስ ሰይጣን? በጣም ጥሩ። ኢዮብ ላይ መከራ ያወረደው ማን ነው? እግዚአብሔር ነው ወይስ ሰይጣን ነው? ሰይጣን ነው። አንድ ሰውዬ ሚካኤል ቤተ ክርስቲያን መጥቶ ሚካኤል አማልደኝ አለ። ካለበት በሽታ ዳነ። እግዚአብሔር ሚካኤልን ልኮ አዳነው። ይህን ሰው እያዳነው ማን ነው? ሚካኤል ነው ወይስ እግዚአብሔር ስላችሁ ማን አላችሁ? እግዚአብሔር። ለሰይጣን ኢዮብ ላይ መከራ ለማውረድ ፍቃድ የሰጠው ማን ነው? ኢዮብ ላይ መከራ ያወረደው ማን ነው ስላችሁ ማን አላችሁ? ሰይጣን። ትንሽ እንደው fair ነው መልሳችሁ። እስቲ አሁን በደንብ ላስረዳችሁ። ለሚካኤል እኛን የማዳን ፍቃድ የሚሰጠው ማን ነው? ለሰይጣን እኛን የመፈተን ፍቃድ የሚሰጠው ማን ነው? እግዚአብሔር። ኢዮብ ላይ መከራ ያወረደው ማን ነው ስላችሁ ሰይጣን ካላችሁ፣ ይሄን በሽተኛ ያዳነው ማን ነው ስላችሁ ሚካኤል ማለት የለባችሁ አለባችሁ የለባችሁ? ወይስ ሚካኤል ስሙ እንዲጠራ ሰይጣን መሆን አለበት? ሰይጣን ሲሆን ሰይጣን እንላለን፣ ሚካኤል ሲሆን ለምን እንሸማቀቃለን? የታወቀ እኮ ነው። ለሚካኤል የማዳን ኃይል የሚሰጠው ማን ነው? እግዚአብሔር ነው። ግን መጥቶ ስራውን የሰራው ማን ነው? ቅዱስ ሚካኤል ነው።
ሚካኤልን መጥራት እግዚአብሔርን መቃወም ሊሆን አይችልም። ሰይጣን መከራ ወረደ ስትሉ እግዚአብሔር አያገባውም ማለታችሁ ነው? አይደለም። ለሰይጣን ፈቃድ የሰጠው ማን ነበር? ይሄን እያወቅን ግን ሰይጣን ብለናል። ሚካኤልም እግዚአብሔር ልኮት ሲያድን ሚካኤል አዳነኝ ብትል እግዚአብሔር አላዳነኝም ማለት አይደለም። የመጨረሻ አንድ ነገር ልጨምርላችሁ። ሰይጣን ኢዮብን ለመፈተን ፍቃድ ያገኘው ከማን ነበር? ከእግዚአብሔር። እግዚአብሔር ፈቀደ አልፈቀደም? መልሱልኝ። ለማን ፈቀደለት? ሰይጣን ጥሩ ነው ክፉ ነው? ክፉ ነው አይደል? የረከሰ ነው። ለክፉ ለሰይጣን እግዚአብሔር ፈቀደለት ኢዮብ ላይ መከራ እንዲያወርድ። ሰይጣን ኢዮብ ላይ መከራ ማውረድ የፈለገው ለኢዮብ መልካም ነገር አስቦ ነው ወይስ ክፉ ነገር አስቦ? ኢዮብን ለማሳሳት ነው አይደል? ኢዮብን ከፈጣሪ ጋር ምን ለማድረግ? ለማለያየት፣ ለማቆራረጥ። ተመልከቱ፣ ክፉ ሰይጣን፣ ለሰው መልካም የማያስበው ሰይጣን እግዚአብሔር ፊት ቆሞ ለኢዮብ ክፉ ነገር አስቦ፣ ኢዮብን ከፈጣሪ ለማጣላት አስቦ፣ ተንኮል አስቦ መጥቶ ፍቃድ ሲጠይቅ እግዚአብሔር ፈቀደለት። ታዲያ ለክፉ ለሰይጣን፣ ለረከሰው ለሰይጣን ለኢዮብ ክፉ አስቦ ሲጠይቅ እሺ ብሎ የፈቀደ እግዚአብሔር ለቅዱሱ ለሚካኤል፣ ለንጹሑ ለሚካኤል፣ ለታማኙ ለሚካኤል ለእኛ መልካም አስቦ ሰይጣን ኢዮብን ከእግዚአብሔር ለማጣላት ሲሞክር፣ ለማለያየት ሲሞክር እሺ ያለ እግዚአብሔር ሚካኤል እኛን ከእግዚአብሔር ለማስታረቅ ሲሞክር ይሰማዋል አይሰማም? ይሰማዋል። ሰይጣንንም ለክፉ ነገር ጠይቆት ሰምቷል። ንጹሑን ሚካኤል ያልሰማ ማንን ይሰማል? ቅዱሱን ሚካኤል። ሚካኤል ደግሞ ካፉ ክፉ አይወጣም። እማትምራቸው እስከ መቼ ነው ነው የሚለው። ማራቸው እንጂ። ዘካርያስ 1:12 ላይ፣ እንደውም ዛሬ 12 ነው ቀኑን አይደል? ዘካርያስ 1 ስንት? የተቆጣሃቸውን እማትምራቸው እስከ መቼ ነው ብሎ ይለምናል። ሰይጣንን ለክፉ የሰማ እግዚአብሔር ሚካኤልን ለመልካም ይሰማል አይሰማም? ይሰማል። ስለኛ ቆሞ የሚጸልይ የሚማልድ መልአክ፣ የሚለምን መልአክ፣ ማራቸው የሚል መልአክ። በነገራችን ላይ ምዕመናን፣ አሁን እዚህ ቁጭ ብላችሁ ስትማሩ በዙሪያችሁ ያሉት መላእክት ቢታዩአችሁ፣ ለደቂቃ የከበባችሁ የመላእክት ብዛት ቢታያችሁ፣ ያለበሳችሁ የሚካኤል ክንፍ ቢታያችሁ ከዚህ ግቢ በዘበኛም አትወጡ አትወጡም። እዚሁ እንቅር ነው የምትሉት። በሄድንበት የሚሄዱ፣ በዋልንበት የሚውሉ፣ ባደርንበት የሚያድሩ ጠባቂዎችን ስለሰጠን ስሙ የተመሰገነ ይሁን። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? የሰማነውን በልቡናችን ያሳድርብን።